ከ11 ልጆች መካከል የመጨረሻዋ እኔ ነኝ። ትውልዴ ደግሞ ምዕራብ ሐረርጌ ዞን ገለምሶ ቆሬ የምትባል አካባቢ ውስጥ ነው። ይህንን የብር ሜዳሊያ መታሰቢያነቱን ለማን ትሰጫለሽ ተብላ ተጠየቀች። በተለያየ ምክንያት ሕይወታቸውን ላጡ ኢትዮጵያውያን በሙሉ ይሆንልኝ ብላለች። ዛሬ በሴቶች የ3000 ሜትር መሰናክል ለሀገሯ የብር ሜዳሊያ ያስገኘችው አትሌት የወርቅ ውሃ ጌታቸው። ከወርቅ ውሃ ባሻገር መቅደስ አበበ ነሐስ አግኝታለች። በድምሩ ኢትዮጵያ በ3 ወርቅ፣ በ4 ብርና በ1 ነሐስ ሜዳሊያ 8 ሜዳሊያዎችን ሰብስባለች። ለተገኘው ውጤት እንኳን ደስ አለን እያልኩ የሰዓቱን ዜናዎች ዋና ዋና ነጥቦች ላስታውሳችሁ። በአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠየቀ። በኢትዮጵያና ሱዳን ድንበር በረከት ተብሎ በሚጠራው አካባቢ ዴቫሎፕ በተባለ ቦታ ህወሓት ራሱ ቀድሞ በጀመረው ተኩስ ከባድ ጉዳት ደረሰበት። የህወሓት ታጣቂዎች ተገድለዋል። ወደ ሱዳን የሸሹትም ትጥቃቸውን ለኢትዮጵያ ጦር አስረክበው ማምለጣቸውን የታወቀው። የፌዴራል መንግስትን የሚመራው ገዢው ብልጽግና ፓርቲና የትግራይ ክልልን እየመራ ያለው ህወሓት ለ2 ዓመታት እየተጠጋ ላለው ሽኩቻ መቋጫ የሚሆን ድርድር ለመጀመር የአደራዳሪዎች ማንነት ላይ እየተወዛገቡ ነው። በማዕከላዊ ዞን በተመረቀ በአራተኛው ቀን የፈረሰውን ድልድይ ጉዳይም ወደ እናንተ የማድረስ ይሆናል። እነዚህና ሌሎች መረጃዎችም አሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። በኦሮሚያ ክልል ምዕራብ ወለጋ ውስጥ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠየቀ። የመብት ተቆርቋሪ ድርጅቱ ሐምሌ 14 2014 ዓ.ም ባወጣው መግለጫ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በኦሮሞ ነጻነት ሰራዊት ተፈጽሟል የተባለው በቶሌ የተፈጸመው ዘግናኝ ግድያ ጥቃት ፈጻሚዎች ለሰው ልጅ ሕይወት ያላቸውን ግዴለሽነት ያሳየ ነው። ሴቶችና ሕጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ሀገሮች ዳይሬክተር ዲፕሮስ ሙቼና ተናግረዋል። አክለውም የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ነው ያሉት። አምነስቲ ከጥቃቱ የተረፉና የተጎጂ ቤተሰቦችን ዋቢ አድርጎ እንዳሰፈረው ግድያ የተፈጸመው በኦሮሞ ነጻነት ሰራዊት መሆኑን ነው። ቢቢሲ ያነጋገራቸው ከጭፍጨፋ የተረፉ ነዋሪዎችና መንግስት ጥፋቱን የፈጸሙት ሸኔ በሚል የሚጠራው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ የኦሮሞ ነጻነት ሰራዊት ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ መጠየቁ ይታወሳል። ተቋሙ የዓይን እማኞችን፣ ከጥቃቱ የተረፉ ነዋሪዎችን፣ የተጎጂዎችን ቤተሰቦች አባላትና የአካባቢውን ባለስልጣናት ጨምሮ 10 ግለሰቦችን አነጋግሯል። በዚህም ጥቃት የጅምላ ግድያ፣ ቤቶች ማቃጠልና ዘረፋ ተፈጽሟል ብሏል። በተጨማሪም የአምነስቲ የምርመራ ቡድን የሳተላይት ምስሎችን የመረመረ ሲሆን ሰኔ 11 2014 ዓ.ም በቶሌ ቀበሌ የሚገኙ መንደሮች ውስጥ የእሳት ቃጠሎ መነሳቱንም አረጋግጧል። በምዕራብ ወለጋ በ2 ሳምንት ውስጥ በርካቶች መገደላቸውን ተከትሎ የፖለቲካ ፓርቲዎችና ሌሎች ወገኖች ገለልተኛ ምርመራ እንዲደረግ ጥሪ አቅርበዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጭፍጨፋውን በተመለከተ ምርመራ አድርጎ ሪፖርቱን ለምክር ቤቱ እንዲያቀርብ ማዘዙ ይታወቃል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንም በጥቃቱ ዙሪያ ምርመራ እንዲደረግ አሳውቋል። የፌዴራል መንግስትን የሚመራው ገዢው የብልጽግና ፓርቲና የትግራይን ክልል እየመራ ያለው ህወሓት ለ2 ዓመታት እየተጠጋ ላለው ሽኩቻ መቋጫ የሚሆን ድርድር ለመጀመር የአደራዳሪዎች ማንነት ላይ እየተወዛገቡ መሆኑ ተገለጸ። የፌዴራል መንግስት አስተዳደር ድርድሩ ከአፍሪካ ህብረት ውጭ የማይታሰብ ነው ሲል፣ የህወሓት ኃይሎች በህብረቱ እምነት እንደሌላቸው በመግለጽ በኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመራ እየጠየቁ ነው። አስተያየቶቻቸውን ለዶይቼ ቬለ የሰጡ የፖለቲካ ባለሙያዎች እንደሚሉት ግን ተደራዳሪዎቹ ከግትር አቋም በመላቀቅ አደራዳሪ ላይም ካልተስማሙ ድርድሩ በአጭር የመቀጨት እድሉ ሰፊ ነው እያሉ ነው። የኢትዮጵያ ገዢ ፓርቲ ብልጽግና ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር እንዲደራደር የሰየመው 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ ባለፈው ሳምንት ማክሰኞ ተሰባስቦ ወደ ስራ መግባቱን ማስታወቁ ይታወሳል። የጠቅላይ ሚኒስትር የብሔራዊ ጸጥታ አማካሪና የኮሚቴው አባል አምባሳደር ሬድዋን ሁሴን ኮሚቴው ባካሄደው የመጀመሪያ ስብሰባ በንዑሳን ኮሚቴዎች በመደራጀት ኃላፊነት ተከፋፍሎ ስራውን ጀምሯል ሲሉ አመላክተው ነበር። ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየሙን ከሰሞኑ ያሳወቀው ህወሓት በበኩሉ ማናቸውም ንግግር በሰላም ጥረቶች ውስጥ ንቁ ተሳትፎ የነበራቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ መካተት አለባቸው ብሏል። የህወሓት ቃል አቀባይ ጌታቸው ረዳ ለፈረንሳይ ዜና ወኪል እንደገለጸው ሁለቱን ወገኖች በተናጠል ሲያነጋግሩ የነበሩትን የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርበት አላቸው በማለት በወገንተኝነት ከሷል። የኢትዮጵያ ገዢ ፓርቲ ብልጽግና ግን ማናቸውም ድርድሮች በአፍሪካ ህብረት መርህ ብቻ ነው ሊመሩ የሚችሉት ይላል። የትግራይ ኃይሎች ተደራዳሪ ቡድን መምረጣቸውን ይፋ ማድረጋቸውን ተከትሎ የአደራዳሪ ልዩነት ላይ አስተያየታቸውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ ከዚህ ቀደም ከተባለው ውጭ በመንግስት በኩል ምንም የሀሳብ ለውጥ ሆነ አዲስ ነገር የለም ነው ያሉት። ከጦርነት ማግስት ሁለቱ ተፋላሚ ኃይላት ወደ ድርድር ከመምጣታቸው በፊት የጦር መሳሪያ አፈሙዝ ማቀዝቀዝ ቀዳሚ እርምጃ ነው የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ በአደራዳሪ ላይ መስማማት የድርድሩ ቁልፍ ጉዳይ ነው በማለት ሀሳባቸውን ሰንዝረዋል። ይህ በእንዲህ እንዳለ በኢትዮ ሱዳን ድንበር በረከት ተብሎ በሚጠራው አካባቢ ደቨሎፕ በተባለ ቦታ ህወሓት ራሱ ቀድሞ በጀመረው ተኩስ ከባድ ጉዳት ደረሰበት። ጥቃቱን የከፈቱት የህወሓት ኃይሎች መቀመጫቸውን ሱዳን አድርገው የሚንቀሳቀሱ ናቸው። የህወሓት ታጣቂዎችም በትናንትናው ዕለት ሁመራ አካባቢ በሚገኘው የኢትዮጵያ ጦር ቀድመው ተኩስ ጀምረዋል። ከኢትዮጵያ በኩል በተሰጠ ያጸፋ ተኩስም 7 የህወሓት አባሎች ተገድለዋል። የተረፈው የህወሓት ኃይል የነፍስ ወከፍ መሳሪያዎችን አስረክቦ ወደ ሱዳን ተመልሶ የሸሸ ሲሆን ከኢትዮጵያ በኩል ምንም ጉዳት አለመድረሱን የአካባቢው ምንጮች ጠቁመዋል። በማዕከላዊ ጎንደር ዞን በቅርቡ ተመርቆ አገልግሎት መስጠት የጀመረ ድልድይ በአራተኛ ቀኑ ፈረሰ። ድልድዩ የተገነባው በአማራ ክልል በማዕከላዊ ጎንደር ዞን በወገራ ወረዳ ነው። በደብረ ሶናና በጻድቃን ቀበሌዎች መካከል ልዩ ስሙ ታሃ በሚባል ቦታ 1,490,000 ብር ወጪ ተደርጎበት በ4 ቀናት የፈረሰው ድልድይ የተገነባው በግብርና እድገት ፕሮግራም AGP የገንዘብ ድጋፍ ነው ተብሏል። ይህንን የእግረኞች መተላለፊያ ድልድይ ሰኔ 29 ቀን 2014 ዓ.ም ተመርቆ ነው ሐምሌ 3 ቀን 2014 ዓ.ም የፈረሰው። የወገራ ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ምስጋናው ታከለ መርቀው ከቦታው ሳይመለሱ በሚመስል ፍጥነት የፈረሰው ድልድይ ታዲያ ምርመራ እንዲደረግበት ህብረተሰቡ ጥሪ እያቀረበ ነው። ማሊ በባማኮ የተባበሩት መንግስታት ድርጅት ቃል አቀባይ በ72 ሰዓታት ውስጥ ሀገር ለቆ እንዲወጣ አዘዘች። ምዕራብ አፍሪካዊቷ ማሊ ከሳምንት በፊት መፈንቅለ መንግስት ሊፈጽሙ ሲያሴሩ ደርሼባቸዋለሁ በሚል 49 የኮት ዲቯር ወታደሮችን አስራለች። ጎረቤቷ ኮት ዲቯር በበኩሏ ወታደሮች በማሊ ከተባበሩት መንግስታት ድርጅት ጋር በገባው ስምምነት ሰላም በማስከበር ላይ ናቸው ስትል አሳውቃ ነበር። በተባበሩት መንግስታት ድርጅት የማሊ የሰላም ማስከበር ተልዕኮ ቃል አቀባይ የሆኑት ኦሊቨር ሳልጋዶ ስለ ጉዳዩ በትዊተር ገጻቸው ማሊ የኮት ዲቯር ወታደሮችን ከእስር እንድትለቅ ጠይቀዋል። በዚህ ድርጊት የተበሳጨውና በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ መንግስት ቃል አቀባዩ የሀገሪቱን ሉዓላዊነት ጥሰዋል ሲሉ ከሰዋል። በዚህ ምክንያት ቃል አቀባዩ በ72 ሰዓታት ውስጥ ማሊን ለቀው እንዲወጡ ትዕዛዝ ማስተላለፉን ሮይተርስ ዘግቧል። ከወደ ጣሊያን የ98 ዓመቱ ጣሊያናዊ አዛውንት በእድሜ ትልቁ ተመራቂ ተብለዋል። ጣሊያናዊ አዛውንት ፓርቴኖ በ2 ዓመት ውስጥ በድጋሚ የጣሊያን በእድሜ ትልቁ ተመራቂ መሆን ችለዋል። አዛውንቱ በፈረንጆቹ 2020 ከፓሌርሞ ዩኒቨርሲቲ በ96 ዓመታቸው ተመርቀው ነበር። በውስጣቸው ባደረው የመማር ፍላጎት በድጋሜ ወደ ትምህርት ተመልሰውም መመረቅ ችለዋል። በዚህም በ98 ዓመታቸው በያዝነው ሳምንት በማስትሬት ዲግሪ መመረቅ መቻላቸው ተዘግቧል። የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቀን።